መረ ካሜራ ወዲያ ቤልን ነው የሚሉት፣ አይወዱም። ሂክማዬ ብቻ ገና ማለት አልደረሰይም። ይኸው አገድ ያለ ጦስ ሲሰጣት ተቀበለ። ደስታ ምንም የለችም ማለት ነው። በዚህ ትመነሻለች፣ በዛ ትመነሻለች። ደስ ብሏታል እና አልሐምዱሊላህ በጣም ነው እኔ ደስ ያለኝ ራሱ ማለት ነው። እንደዚህ በቤት ተቀምጬ ካላት ልጄንም እየወለድኩኝ ቤተሰቦቼ ጋር እንደዚህ ብዙ ብሎ ማሳለፉ ራሱ ወላሂ ትልቅ ደስታ ነው። እስቲ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙዬ ቤተሰቡ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንግዲህ በጣም ትውስታ ያለባችሁ ትዝታ ማለት ነው የቁልቋል ማለት ነው። ቁልቋል አውረዲያችሁ ምናምን ጓደኞቻችሁ ጋር ሂዳችሁ ቁልቋል መካ ቁልቋል ደግሞ በጣም የሚወድ ሊኖር ይችላል። እንግዲህ እስቲ ጎሚትና አንዲ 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 ብሉ ማለት ነው። እስቲ ደግሞ ወደ ጥንቅሹ እንሂድና ቀጣይ ቁልቋል አለ። እንግዲህ የጥንቅሽ መሻላ ቅልጥሙ መሻላ ነው። እናንተንም ለሀገራችሁ አብቅቷችሁ ብዙ የተለያዩ ነገሮች ሀገራችን አሉና ኢንሻአላህ ቤተሰቦቻችሁ ጋር ተደስታችሁ የምትኖሩ አላህ ያርጋችሁ። እንግዲህ ይህን ጥንቅሽ እንደምታዩት ውድ ወንድሜ ገዝቶ አመጣው። ከገበያ ሞልቷል። እኔ ከገበያቸው አልገዛሁም ነበረ ትናንትና ገዳሚ አይደለ እሱ ግን ሙጥጥ አድርጎ ገዝቶ ይዞ መጣ። መሻአላ ብያለሁኝ። ቅልጥሙ ራሱ ልነግራችሁ አልችልም። ያው አሁን ወይ ልተገኘ ትችላላችሁ። በመስኖ ነው። መስኖ ጉድጓድ አስቆፈራችሁ አውጡ ምናምን እያልኳችሁ ነበርና በመስኖ ነው። ሂክማዬ እንግዲህ ልነግራችሁ እየተሯሯጠ እያየችው ጊዜ እንደሚበላ ሰው ደስ ብሏት ወዲያም ወዲህም ነው የምታማስለው። አንዱን ትጥላለች፣ አንዱን ታነሳለች። ሂክማ ራሱ ደስ ብሏታል ማለት ነው። እኛም ያው በላ ነው እንግዲህ እላችኋለሁኝ። እና እንግዲህ ይህን እያያችሁ like share ትዝታ ማለት ነው። ያው ትዝታ ነው፣ ቁልቋሉ የሚሆን አገዲያው የሚሆን ትዝታ ነው። እስቲ ወት ወላሂ ቅልጥሙ ማሻአላ ብያለሁ። በመስኖ ነው እንትን የሚለው ግንስ እንዲያዲሱ የተለያዩትን ያው እንዲሸት ማለት ነው። የተለያየ ነገር ይዘውት ይመጣሉ። እንግዲህ ወንድሜም ውዱ ወንድሜ ሂክማዬ ጋር አብሬ ያዘለኳቸው ማለት ነው። አላየኝም፣ ዝም ብዬ እየቀረብኩ ነበር። ቀርቻለሁ አልኩ በኋላ ያው ምንም አላለም ማለት ነው። አይወዱም። በነገራችን ላይ የኔ ቤተሰብ ሁላቸውም ኧረ ካሜራ ወዲያ ቤልን ነው የሚሉት፣ አይወዱም። ሂክማዬ ብቻ ገና ማለት አልደረሰይም። ይኸው አገድ ያለ ጦስ ሲሰጣት ተቀበለ። ደስታ ምንም የለችም ማለት ነው። በዚህ ትመነሻለች፣ በዛ ትመነሻለች። ደስ ብሏታል እና አልሐምዱሊላህ በጣም ነው እኔ ደስ ያለኝ ራሱ ማለት ነው። እንደዚህ በቤት ተቀምጬ ካላት ልጄንም እየወለድኩኝ ቤተሰቦቼ ጋር እንደዚህ ብዙ ብሎ ማሳለፉ ራሱ ወላሂ ትልቅ ደስታ ነው። እስቲ እንግዲህ ወደ ቁልቋሉ ደግሞ እንሂድ። ቁልቋል ልሸለቅቅ ነው። ይህንም ደግሞ ይዛ የመጣችው እህቴ ናት። እንዲበሉ ብላ እሷ ሆራ ነው የተወረደው በዛው አካባቢ ስለሆነ እንግዲህ እሷም ገብታለች። ሆራ አካባቢ ስለሆነ ይዛልን መጣይ። ሆራም ራሱ ቁልቋል ያን ያህል አይደለም። አሁን በእኛ አካባቢ ምንም የለም፣ ቁልቋል የሚባል ጠፍቷል። በፊት በቀየው ምናምን ሞልቶ ቆይ፣ አሁን ራሱ ራቅ እንኳ ብሎ የምንቆርጥበት የለም፣ ጠፍቷል። ሆራ ነው ያለው። ሆራም ያን ያህል አይደለም የሚጋነን እንደ ድሮ ቁልቋል የለም። ሆኖም ያኑ ይሻላል። ሀዛ ቅርብ ስለሆነ የእሷ ቤት ጋራ ሰፈራቸው እንዲ አካባቢ ስለሆነ ያው የቀየ ቁልቋል ስለሆነ በጎማ እንደምታዩት ይዛ መጥታ አበላችን። መቼም አልሐምዱሊላህ በረካሁን ማለት ነው። እና ትልቅ ደስታ ነው ወላሂ። ያው ቤተሰብ ጋር እንዲህ ብሎ ማሳለፍ ራሱ ትልቅ ማድረግ ነው። እኔ ራሱ ድሮም ማውረድ ያላውቅም በነገራችን ላይ ገና ቁልቋሉን ስነካው ጅስሜ ሁላ ቡልልልልል ብሎ እከክም ነው የሚመስለው። አንዱን ስነቅለው አውርጄ ስነቅለው መልሶ ይዘኛል። ሰዋርዲ ማለት ነው። አዋርዲ ነበር ማውረዱን ግን አላውቅም። ቁልቋል ማውረድ ሀይኔ ድረስ ራሱ እየገባ ቆይ የምመጣው እና መሸልቀቅ ራሱ አሁን ጠፍቶኛል ማለት ነው። አላወቅኩበትም። ያን ዲፋደፍኩኝ ነው መቁረ እንትን መሸልቀቅ ያዝኩ ማለት ነው።
እና ያው ላስታውሳችሁ ብዬ ነው የድሮ የድሮውን ትውስታ። አላህ ለሀገራችሁ ያብቃችሁ። እኔ የምመኝላችሁ የኖራችሁትን ኑራችሁ ክፋትን አላህ ይዞላችሁ በሀገራችሁ መጥታችሁ እንድትደሰቱ ምኞቴ ነው ውዶችዬ። ማንም ማንም ይሁን አንድ ሰው ከሰው ሀገር ወጥተን እንኖራል በደህና ሀያት እንኖራለን ብለን ነው መቼም በሰው ሀገር ተሰዶ ስራ የሚሰራው። ቤተሰቦች ጋር አልፎልኝ መጥቼ ወልጄ ከብጄ ሀያት ሰጥቶኝ እንዲህ ነው የምንመኘው ማለት ነው። እኔ የምመኘውን ሀዛሁን የምመኘውን ለእናንተም እንግዲህ ይህን ቆይ የምመኘው ሀገሬ ሄጄ ወልጄ ምናምን የምለው ማለት ነው። እናንተም እንዲህ ያለ ሀያት ትመኛላችሁ እና አላህ ይወፍቃችሁ። እርግጥ ሀሱ ሀገር ብዙ ወልዶ ቢሰድም ልጁ ጋር አብሮ ማሳደግን አብሮ ሆኖ የሚያክል ነገር የለም ማለት ነው። አብሮ ሆኖ ልጅን በጣገብ ይዞ ማሳደግ የሚያክል ነገር የለም። የእናትንም የአባትንም ፍቅር ይዘው ያርጋሉ እና ልጆቹ ይጎዳሉ ሳይሆን የበለጠ ሆኖ ነው የሚያርጉት። ግንስ ኖር እንዲኛ ጋር ሆነው ያደጉትና ሌላ ጋር ሆነው ያደጉት አንድ አይመጣም ማለት ነው። እና ሀገራችሁ ያብቃችሁ። እኔም እንግዲህ እንዲህ ሸልቀቅ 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 አርጌ፣ በነገራችን ላይ አላውቅ ብዬ እህቴ ናት እኔ የተወሰነ ሸልቅቄ እህቴ ናት የሸለቀቀችው። እኔ ጭራሽ ላውቅበትም አልቻልኩም። እያንደፋደፍኩ ቁርስርስ እያረኩኝ እንዲሁም እየበላሁ ነበር ማለት ነው። ሽፍኔን ራሱ ገለብ እያረኩኝ እየበላሁ ነበር። እና like፣ share፣ subscribe አትርሱ እላችኋለሁኝ።